አደባባይ ላይ ወጥቶ ወይም ሰይፉ ፋንታሁን ላይ ቀርቦ ያን ያህል ነገር ማንቧቸር ለምን አስፈለገ? ምክንያቱም የትዳር አጋሩ የተፋታበትን reason ብዙ ነገሮች አሉ ሚዲያ ላይ ያልወጡ አይደለ? የታፈኑ ነገር የተያዙ፣ እቺ ሴት celebrity ስላልሆነች፣ ዝነኛ ስላልሆነች ታፍኖ የተቀመጠ ነገር። So ያግባ፣ relation ይጀምር፣ ህይወት ይጀምር፣ መብቱ ነው፣ አያገባንም። ግን ያን ያህል ሚዲያ ላይ ወጥቶ እንደዚህ ማንቧቸር ለምን አስፈለገ? ቲክቶክ አላችሁ አይደለ? ቀን በቀን እኮ የተለያየ ቪዲዮ ይለቃሉ። ፍቅር ሲሰራሩ ምን ሲሉ ምናምን ያሳዩን የለ እንዴ? መብታቸው እኮ ነው። ሚዲያ ላይ ወጥቶ ግን like እንደዚህ interview፣ ምክንያቱም ለዚች ልጅ ተንበርክኮ ቀለበት እንዳደረገላት ለዛችኛው ለቀድሞ ሚስቱ ተንበርክኮ ነው ቀለበት ያደረገላት። ቤተሰብ የሚባል ነገር አለ፣ ልጅ የሚባል ነገር አለ፣ የእሷ ስሜት የሚባል ነገር አለ። ይሄንን የማትረዳ ምድረ ዶንቆሮላ መታ ሊያሾ እንደዚህ አለች ምናምን አትበል። ያልኩ ያለሁት ወይም የተናገርኩ ያለሁት ለሰይፉ ለምንድን ነው ይሄን ያህል ማንቧቸር ያስፈለገው? ስለ በቀድሞ ህይወቱ ያወራኸው ነገር የጠየቅከው ነገር አለ። ስለ ሚስቱ ከሱ ጋር ያላቸውን relation የተፋቱበትን reason ታውቃለህ አታውቅም? ያንተ ጋዜጠኝነት ያለበትን የሰራበትን okay፣ አዲስ ፍቅረኛ ይዟል like እንደ ሄኖክ እንደ ማን ነው እንደ ሜላት መጠየቅ ትችላለህ። ያን ያህል እንደዚህ ማንቧቸር ለምን አስፈለገ? እዚህ ጋር ሚስት አለች፣ ልጅ አለ። ሚስትም ይችኛዋም አዲስም girlfriend መታ ወይም ልትጋባ ያለችው ሴት ልጁ በጣም መልካም አባት ነው፣ ጥሩ አባት ነው። Okay፣ ሚስትስ መታ ስለ ልጁ ብትናገር ጠይቋል። እንዴት ነው አንቺስ?